ብስምላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመንዋላህ ወበዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የተከበራችሁ የነሲሃ ቲቪ ተከታታዮች፣ ጀዛኩሙላሁ ኸይረን ወአሕሰነ ኢለይኩም። ዛሬም ኢንሻአላህ አላህ ካለ የምናየው አምራዱል ቁሉብ የሚል የቀልብ በሽታና የቀልብና የቀልብ በሽታዎች በሚለው ርዕስ ላይ የጀመርኩት የነበረውን ነገር ኢንሻአላህ በመቀጠል ይሆናል። ቀልብ ማለት ለሰው ልጆች ማንነታቸው ምንነታቸው የሚታወቅበት መሰረታዊ ክፍል፣ እያንዳንዱ ሰው ቀልቡን በማጽዳትና በማጥራት ዙሪያ የመጀመሪያ መነሻ ሂደቱ ሊሆን የሚገባው እዛ ላይ መሆኑን አንዳንድ ነገራቶችን አይተናል። ቀልብ ከተበላሸ ስራዎች ሰውነታችን ሁሉ እንደሚበላሽ፣ ሰውነታችን ምንም ኸይር ስራ መስራት እንደማይችል፣ ቀልቡ አላህ ሱብሓነሁ ወተዓላ ንጹህ የሆነ ቀልብ ሰጥቶት ቀልቡ የተስተካከለ ሰው ለኸይር ስራ በጣም እጅግ የገራ ሰውነት እንደሚኖረውና ሰውነቱ ለኸይር ነገር ታዛዥ እንደሚሆኑ፣ ቀልብ ማለት የአላህን አንድነት ማስቀመጫ ክፍላችን፣ የእምነታችንን እምነት የሚባለውን ነገር የምናስቀምጥበት ቦታ፣ አላህ ሱብሓነሁ ወተዓላ ከኛ ከሰውነታችን ውስጥ የሚመለከተው የሆነ ልዩ ቦታ ማለት ቀልብ መሆኑን ያው ባጭሩም ቢሆን ለማየት ሞክረናል። ቀልብ ማለት ብዙ አይነት ቀልቦች አሉ ብለን በሶስት የተካፈሉ ቀልቦችን ለማየት ጀምረን ነበር። ንጹህ የሆነ ቀልብ ቀልበን ሰሊም የሚባል፣ እንዲሁም ደግሞ ቀልበን መይት፣ እንዲሁም የሞተ የሆነ ቀልብና የታመመ የሆኑ ቀልብ ወይም ልብ በማለት አይተን ነበር። ስለዚህ አንደኛውን ጀምረን ቀልበን ሰሊም የሚባለው ለአላህ ሱብሓነሁ ወተዓላ ንጹህ የሆነ ቀልብ አላህ የሰጠው ሰው አላህን በትክክል በመውደድ፣ በመገዛት፣ በመታዘዝ፣ ትዕዛዛቶችን በመፈጸም ረገድ ላይ ትልቅ የሆነ ቦታ ያለው ቀልብ ንጹህ ቀልብ ይባላል ብለን ንጹህ ቀልብ መገለጫው ምንድነው የሚለውንም አይተን ነበር። ሰዎች ሞተው አላህ ፊት ተቀስቅሰው በሚቀርቡ ቀናት፣ በሚቀርቡበት ቀን ማንም ፈላህና ነጃ ሊወጣ አይችልም ንጹህ ቀልብ ያለው ሰው ሲቀር። ያ ንጹህ ቀልብ ሊታወቅባቸው የሚገቡ ነገራቶችን ዑለማዎች በጣም በርካታ ነገራቶችን ቆጠሩና ማጠቃለያውን በአምስት ነገራቶች አደረጉት ማለት ነው። ምን አሉ? ወላ ተቲሙ ለሁ ሰላመቱሁ ሙጥለቀን ሐታ የስለመ ሚን ኸምሰቲ አሽያ። ከአምስት ነገራቶች መጥራት መጽዳት አንድ ሰው እስካልቻለ ድረስ ንጹህ ቀልብ አለው ማለት አይቻልም። አምስት ነገራቶችን መጠንቀቅና መራቅ የቻለ የሆነ ሰው ንጹህ የሆነ ቀልብ አለው የሚባለው ይህ ሰው ነው አሉና፣ አንደኛው ሚን ሽርክን ዩናቂዱ ተውሂደ፣ ከሽርክ መጽዳት አለበት። አንድ ሰው ንጹህ ቀልብ እንዳለው ማረጋገጥ ከፈለገ ከሽርክ ምን ያህል ጸድቻለሁ፣ ጠርቻለሁ፣ ስራዬ፣ ንግግሬ፣ ተግባሬ ከሽርክ ምን ያህል ጸዳ ብሎ check ማድረግ አለበት። ከሽርክ የአላህን አንድነት ከሚጋጨውና ሙእሚን ወይንም አማኝ ከሚባለው ክልል አውጥቶ የሚጥለው የሆነውን ሽርክ መጽዳት ከቻለ ንጹህ የሆነ ቀልብ አለው። ቁጥር አንድ መገለጫው ይሄ ነው። በሁለተኛ ወቢድዓትን ቱኻሊፉ ሱና፣ ከቢድዓ መጽዳት አለበት። አንዳንድ ሰዎች ለብድዓ ያላቸው ውዴታ፣ ለብድዓ ያላቸው ፍቅር፣ ለብድዓ ያላቸው ጠበቃነት፣ ብድዓን ሞግተው ሲከራከሩ እንደው አንገታቸውን ሊሰጡና ራሳቸውን ሊሰዉ ይቀርባሉ። ይሄ ማለት የታመመ በሽተኛ የሆነ ቀልብ የመያዝ ምልክት ነው። ንጹህ ቀልብ ያለው ሰውማስ ቀልብ ንጹህ ቀልብ አላህ የሰጠው የሆነ ሰው ከብድዓ እጅግ የጠራ ነው። ረሱል ዓለይሂ ሰላቱ ወሰላም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ ያሉትን ነገር ጠንቅቆ ያውቃል። መን አሕደሰ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረድ ጠንቅቆ ያውቃል። የአላህ መልእክተኛ አይሻ ባወራችው በሆነ ሐዲስ አንድን ስራ የሰራ ሰው የኛም ትዕዛዝ የሌለበት የሆነ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ትዕዛዝ የሌለበት የሆነን ስራ በዚህ መልኩ ስገድ፣ በዚህ መልኩ ቅራ፣ በዚህ መልኩ ዘክር፣ ይህን አይነት ኢባዳ መነሻ ይሄ መድረሻ ይሄ ተብሎ ገደብ በሸሪያ ያልተቀመጠለት የሆነን ስራ የሚሰራ ሰው ስራው ተቀባይነት የለውም ተመላሽ ነው ብለው እንዳሉት ያሉትን የረሱልን ዓለይሂ ሰላቱ ሰላም ንግግር ጠንቅቆ ያቀና ንጹህ ቀልብ አላህ የሰጠው ሰው ቁርአን ሐዲስ ያላዘዘበት የሆነ ተግባር አንድም ነገር አይሰራም። የታመመ ቀልብ ያለው ሰው ግን ሁሌ የብድዓ ጠበቃ ነው። ብድዓን ሞግቶ እየተከራከረ ይኖራል። ቁርአን ሐዲስ ላይ የተቀመጠውን ፍንትው ብሎ የተቀመጠውን ሐቅ ከመከተል ይልቅ ምንም በቃ ድሮ አባቶቻችን ሰሩ፣ አያቶቻችን ሰሩ፣ እከሌ የሚባል መዝሀብ፣ እከሌ የሚባል ጠሪቃ፣ እከሌ የሚባል እንትን እንዲያደረጉ እያለ እየሞገተ ህይወቱን እንደዚሁ እየሸወደና እያታለለ የሚኖርም ብዙ አለ። ይሄ ምንድን የቀልብ የመታመም ምልክት ነው። ንጹህ ቀልብ ያለው ሰው በአላህ አያጋራም። የአላህን አንድነትን ከሚንደው ሽርክ የጸዳ ነው። ሁለተኛው ከብድዓ የጸዳ ነው፣ የጠራ ነው። የአላህን ሱብሓነሁ ወተዓላ መልእክተኛን መንገድ የሚያንኮታኩት፣ የሚነጅስ፣ የሚያቆሽሽ ከሆነ ብድዓ ይጸዳል ማለት ነው። ስለዚህ ብድዓ ላይ ያሉ ወንድም እህቶች ብድዓ ያዋርዳል እንጂ የረሱልን ዓለይሂ ሰላቱ ሰላም ሸፋ ያስከለክላል እንጂ ነገ ሐውድ የሚባለውን ትልቁን የሙእሚኖች ማዕረግ አንደኛ ደረጃ ማዕረግ የሚያገኙበትን ሐውድ የሚባለውን ትልቅ የሆነ በረሱል ዓለይሂ ሰላቱ ሰላም እጅ ተቀድቶ የሚሰጥ የሆነውን ነገር ከመጠጣት የሚያሳጣ እንጂ በመላኢካዎች እየተደበደቡ ወደ ጀሀነም የሚያስነዳ እንጂ የሚኮራበት ተግባር አይደለም። ቢድዓ ማለት እኮ ረሱል ዓለይሂ ሰላቱ ወሰላም ከሸሪዓው ታዘው እያለ መተግበር መስራት እያለባቸው ትተውት የሄዱት ነገር አለ ዲኑ ላይ። እኔ መጥቼ ነው፣ የኔ ሸኽ መጥተው ነው፣ የኔ ጠሪቃ የኔ ወልይ መጥተው ነው ይሄን ነገር ያሟሉት ማለት አለበት። ውስጡ ላይ ያለው አደጋ ተቆጥሮ አያውቅም። ስለዚህ ንጹህ ቀልብ ያለው ሰው ብድዓ የሚባል ነገር ድርሽ ብሎ አይነካምም አይሰራምም ማለት ነው። ከብድዓ የራቀ በአላህ ከማጋራት የጸዳ ቀልብ ያለው ሰው ንጹህ እንቁ ቀልብ እንዳለው ምልክቱ ይሄ ነው ማለት ነው። በሶስተኛ ደረጃ ወሸህወትን ቱኻሊፉል አምራ፣ ፍላጎት የአላህ ሱብሓነሁ ወተዓላ መልእክተኛው ያዘዙበትን ትዕዛዝ የሚጋጭ የሆነ ሻህዋ የሌለበት የሆነ ሰው ንጹህ ቀልብ አለው ማለት ነው። ፍላጎት አለው። ያ ፍላጎቱ የሰውየው ፍላጎቱ አላህን ሱብሓነሁ ወተዓላ አላህ ያዘዘውን ረሱል ዓለይሂ ሰላቱ ሰላም የከለከሉትን በቁርአን የታዘዘውን በሐዲስ የታዘዘውን ለመስራት ዝግጁ፣ የተከለከለውን ለመከልከል ዝግጁ፣ ትዕዛዝን ቁርአን ሐዲስን የሚጋጭ ነገር በጣም እጅግ የሚጠነቀቅ ከሆነ ንጹህ ቀልብ አለው ማለት ነው። ያለበለዚያ ግን የሱ ሻህዋው ፍላጎቱ ስሜቱ በቃ ብቻ ያዘዘውን የሚሰራና ቁርአንን ተጋጨ ሐዲስን ተጋጨ ምን አደገ ምንም በጭ ማይልበት ከሆነ ይሄ በጣም አደገኛ የሆነ የታመመና በሽተኛ የሆነ ቀልብ ይዞ እየኖረ መሆኑ ለሰውየው ምልክት ነው ማለት ነው። ባረከላሁ ፊኩም። በአራተኛ ደረጃ ንጹህ ቀልብ ያለው ሰው ወገፍለትን ቱናቅዱ ዚክራ፣ አላህን ሱብሓነሁ ወተዓላ ማስታወስን የሚጋጭ የሆነውን ገፍላ መራቅ የቻለ የሆነ ሰው ነው ንጹህ ቀልብ አለው የሚባለው። ገፍላ ማለት ድብርታም ወይም ደግሞ ዝንጉ ማለት ነው። የተዘናጋ የአላህን ሱብሓነሁ ወተዓላ ማስታወስ፣ መዘከር፣ መቅራት፣ መስገድ ምናምን ሁሉ ነገር የሚከለክል የሆነን ገፍላን መራቅና መጠንቀቅ የቻለ የሆነ ሰው ንጹህ ቀልብ ያለው ሰው ነው። ቀልቡ የታመመ ሰው አጠገቡ አዛን ሲባል መስጊድ ገብቶ አይሰግድም። በል አዛን እየሰማ መስጊድ አካባቢ ጎረቤት ቁጭ ብሎ ሰላቱን በአግባቡ ማይሰግድ፣ ነስአሉላህ ሰላመተ ወልዓፊያ። መስጊድ አጠገቡ ላይ እያለ ልጆቹን ማያስቀራ፣ ዑለማዎች ኡስታዞች አካባቢ ላይ የፈለገውን ነገር መጠየቅና መረዳት እያወቀ እንደዚሁ ምንም ነገር አላዋቂ ሆኖ የሚኖር ማለት ነው። ብቻ ገፍላ ገፍላ ገፍላ፣ ሁሌ ድብርት፣ ምንም ተነሳሽነት የለ፣ ወኔ የለ፣ ፍላጎት የለ። ያለበትን መጥፎ የሆነ ስነ ምግባር ባህሪን ሂደትን ለመገርሰስና ጥሎ ለማለፍ ሙከራ የለ፣ ሁሌ ገፍላ ነው። ይሄ ነገ ጀናዛው መስጊድ ገብቶ ተሰግዶበት ታጥቦ በሰው እጅ ገብቶ አላህ ፊት ነገ እንደሚቀርብና ተንቀሳቃሽ አፈር መሆኑን ረስቶ ነገ ከአፈር እንደሚጨመር የረሳና ዝንጉ ሆኖ መኖር ባህሪው የሆነ ሰው የታመመ ቀልብን ተሸክሞ እንደሚዞር ምልክቱ ነው። በአምስተኛ ደረጃ ወሀወን ዩናቅዱ ተጀሩድ ወልኢኽላስ፣ ስሜት ወይንም ደግሞ ፍላጎት የአላህ ሱብሓነሁ ወተዓላ ብቻ መሆንን አላህ ባዘዘው ብቻ መስመር ለመኖር የሚደረጉ ጥረትን ሚያከሽፍ የሆነ ስሜትን መራቅ አለበት። የአንዳንድ ሰዎች ሀዋቸው፣ ስሜታቸው፣ ፍላጎታቸው በአጠቃላይ ከሸሪዓው ትዕዛዝና መመሪያ መንገድ ያወጣቸዋል። የሆነ ነገር ነፍሳቸው ስለፈለገ ይሰራሉ፣ ስላሰቡት ያደርጋሉ፣ ይፈጽማሉ፣ ይናገራሉ፣ ይሆናሉ። ይህን እየሆኑ ይሄዳሉ። እዚህ ጋር ከአላህ ትዕዛዝ ጋር ተጋጨብኝ፣ እዚህ ጋር የሚያፈርስ ነገር አደረግኩ አላደረግኩ፣ ምንም አይነት ቦታ የሌላቸው ሰዎች አሉ ማለት ነው። ባረከላሁ ፊኩም። እንደዚህ ከመሆን መራቅና መጠንቀቅ ያስፈልገናል። የአንድ ሰው ፍላጎቱ፣ ሀዋው፣ ስሜቱ ለአደጋና ለመጥፎ ነገር ሲያቀብሉ ዝም ብሎ መታዘዝና መስራት፣ ተነስ አሁን ስገድ፣ እከሌ እከሌ የሚባል ሰዎች ከውጭ እየገቡ ነው። በቃ ለካ እከሌ እንደዚህ ኢማን አለው ወይ፣ እኛን ቀድሞ መስጊድ ይገባል ወይ ብሎ እንድትባል ያደርግሃል ብሎ ስላዘዘው ብቻ ተነስቶ ይሰግዳል ማለት ነው። መቅራትም ከሆነ እንደዛው፣ ሌሎችን ኸይሮችን ማድረግ ሲፈልግም እንደዛው ሊመሰገን፣ ሰዎች ትልቅ ቦታ ሊሰጡት ሊያወድሱት ብሎ የሚሰራ ከሆነ የታመመ ቀልብ ይዞ እየኖረ ነው ማለት ነው ሰውየው። ስለዚህ ቀልብን ማጽዳት ከሽርክ፣ ከብድዓ፣ ካልሆኑ ስሜትና ፍላጎቶች፣ ከገፍላ፣ ከዝንጉነት ነፍስያን ማጽዳት ይኖርብናል ማለት ነው። ቀልብ በእስላም በጣም ብዙ ቦታ አለው ብለን እንዳየነው ሁሉ ንጹህ የሆኑ ቀልቦች በጣም ብዙ የሆነ ፋይዳና ውጤትም አላቸው ዱንያ ላይ ሲኖሩ። አንድ ሰው አላህ ንጹህ ቀልብ ከሰጠው፣ የንጹህ ቀልብ ባለቤት የሆነ ከሆነ በጣም በርካታ የሆነ ፋይዳዎችና ጥቅሞችን ዱንያም ላይ አኼራም ላይ ያገኛል። በል እንደውም ንጹህ ቀልብ አላህ የወፈቀውና የሰጠው ሰው ከዱንያ እስከ አኼራም ድረስ በጣም የታደለ ህይወትና ኑሮንና ሂደትን አላህ ያኖረዋል። ባረከላሁ ፊኩም። ከዚህ ውስጥ የመጀመሪያው ንጹህ ቀልብን አላህ ያደለው የሆነ ሰው የሚያገኘው ጥሩ ነገርና ፋኢዳው راحة البال وطمأنينة النفس واجتماع القلب። ይህ ሰውዬ ንጹህ ቀልብ አላህ የሰጠው የሆነ ሰው ሁልጊዜ free ሆኖ ነው የሚኖረው። ውስጡ በጣም ሰላም ነው። ውስጡ በጣም ራሃ ነው። ውስጡ ላይ ያለው ሰላም በብርና በወርቅ ይገዛ ቢባልና ብዙ የሆኑ ክፍያዎች ቢፈጸሙ ማይገኝ የሆነ ራሓና ደስታና ሐሳቡ ሁሉ ሰብሰብ ብሎለት ይኖራል። ሐሳቡ የተበታተነ ሰው በትክክል አይሰግድም። ሐሳቡ የተበታተነ ሰው ቁርአን ሊቀራ ቁርአን ቢከፍት ምንም አይነት ሰላም አይኖረውም። ምን እንደደረሰ፣ ምን ብሎ እንደቀራ፣ ምን መልእክት እሱ ጋር እንደደረሰ እንደተላለፈ ምንም አይነት የሚረዳው ነገር የለም። ንጹህ የሆነ ቀልብ አላህ የሰጠው የሆነ ሰው ከሚታደላቸው ነገራቶች ቀልቡ ይሰበሰብለታል፣ ሐሳቡ ይሰበሰብለታል። የተረጋጋና ደስተኛ የሆነ ሁኔታን ለማንም እንደዚህ ብሎ ማይገልጸው የሆነ ትልቅ የሆነ ነገርን ውስጡ ላይ ያገኛል ማለት ነው። ለአላህ ብቻ መሆን ሰላምን ያስገኛል ማለት ነው በሌላ ቋንቋ። ይህንንም በተመለከተ አላህ ስብሓነሁ ወተዓላ በቁርአን ላይ ሲናገር ضرب الله مثلا رجلا فيه شركاء متشاكسون ورجلا سلما لرجل هل يستويان مثلا الحمد لله بل أكثرهم لا يعلمون። አላህ ስብሓነሁ ወተዓላ ምሳሌ አደረገ አንድን ሰው። አንድ ሰው ለሰዎች አገልጋይ ነው። ሰዎቹ በጣም ተጨቃጫቂ የሆኑ፣ ሰይአተል አኽላቅ፣ በጣም መጥፎ የሆነ ስነ ምግባር ያላቸው፣ ንትርክ መነዛነዝ የሚወዱ የሆኑ ሰዎች ለጋራ አንድ አገልጋይን ገዝተውታል፣ ወይንም ደግሞ እነሱ እጅ ላይ አለ። ከዛ የገዙት ይሄን ሰውዬ በቁጥጥራቸው ስር ያደረጉት ለብዙ ነው። ከዛ በኋላ በአንድ ሰዓት ወይንም በአንድ ጊዜ ላይ አንደኛው ውሃ ቅዳ ይለዋል፣ አንደኛው ይሄን አድርግ ይለዋል፣ አንደኛው ይሄን፣ ተጨቃጫቂ ናቸው፣ ስነ ምግባራቸው መጥፎ ናቸው እነዚህ ሰዎች። ከዛ ይህ ሰውዬ በጣም የሚኖረው ህይወት በጣም የተጎሳቆለና የተሰቃየ ህይወት ነው የሚኖረው አገልጋዩ ማለት ነው። ለማን ይድረስ? ያ ሲጠራው ይሄ ይጠራዋል። ይሄኛው አንድ ጥፊ ሲያቀምሰው ይሄ አንድ እርግጫ ይጨምርለታል። ይሄኛው እየሰደበው በዚህ ድንብርብሩ ወጥቶ ሰላሙን አጥቶ ሐሳቡ እንደተበታተነ ለማን እንደሚደርስ ግራ እንደተጋባ ሰው ነው አለ አላህ ሱብሓነሁ ወተዓላ። ይሆናል ይህ ሰውዬ እንዲህ የተበታተነ ሆኖ ይቀራል ማለት ነው። ሌላኛው ሰውዬ ደግሞ ወረጁለን፣ አላህ ሰውን ምሳሌ አደረገ። ያ ሰው ሰለመን ለረጁሊን አለ። በቃ አንድ ሰላማዊ የሆነ አንድ ሰው ያን አካል በባሪያነት ሊሆን ይችላል ገዝቶታል፣ የሱ አገልጋይ ነው። ከዛ በኋላ ለአንድ ሰው ነው ይሄን አድርግ ሲለው ሄዶ ያደርጋል፣ ይሄን ፈጽም ሲለው ሄዶ ይዛል። ለዛውም ይሄ የሚያዘው ይሄን ለሱ ብቻ የሆነለት ሰውዬ ሰላማዊ የሆነ ሰው ነው። እነዚህ ሁለቱ ሰዎች፣ ሁለቱ አገልጋዮች የቀልባቸው መሰብሰብ የሚያገኙት ሰላምና ራሓና ደስታ እኩል ነው ወይ አለ አላህ።
በፍጹም አይገናኙም ማለት ነው። ለአምስት ለስድስት ሰዎች ለጋራ የገዙት የሆነ ባሪያ ከዛ ሁላቸውም አምስታቸውም ተጨቃጫቂና መጥፎ ስነ ምግባር ያላቸው ሰዎች የሚያነታርኩትና ጆሮ የሚያደነቆሩት ሰውዬ በቃ ተኝቶም ሰላም አይኖረውም፣ ቆሞም ሰላም አይኖረውም፣ ለብቻውም ሆኖ ሰላም አይኖረውም፣ ከሰውም ሆኖ ሰላም አይኖረው። በአላህ የሚያጋራ ሰው ከአላህ ሱብሓነሁ ወተዓላ ውጭ ይደርስልኛል፣ ይረዳኛል፣ ያግዘኛል፣ ይሆነኛል ብሎ የሚል ሰው ለአምስት ለስድስት ከተገዛው ባሪያ በላይ ሰላሙን አጥቶ ይኖራል ማለት ነው። ሮብ ሲመጣ ጎዘጎዛለሁ ነገር አደርጋለሁ ብሎ ተፍ ተፍ እያለ እጅ ያጥረዋል። በማግስቱ ሐሙስ ይመጣል ሲል ቅዳሜ ይመጣል ሲል ማክሰኞ ይመጣል ሲል ይሄ ይመጣል። የዚህን ሸኽ፣ የዚህን ወሊ፣ የዚህን ነገር፣ የዚህን ላሟላ፣ በዚህ ልውጣ ልግባ ሲል አንድ ቀን የተረጋጋና ለአላህ ሆኖ ኢባዳ፣ ጥሩ ዝክር፣ ጥሩ ሰላት፣ ጥሩ ኸይር ስራ ሳይሰራ ወደ አኼራ ተነስቶ ይሄዳል ማለት ነው። ለአላህ ብቻ የሆነ ሰውዬማስ በጣም ተደስቶ ተረጋግቶ በቃ አራህማን ያዘዘውን ትዕዛዝ በመስራት የከለከለውን ክልከላ ብቻ በመከልከል ራሱን ደስተኛ አድርጎ ይኖራል። ንጹህ የሆነ ቀልብ ያለው ሰው ቀልቡ ሀሳቡ ይሰበሰብለታል፣ ውስጡ ደስተኛ ይሆናል። ሁልጊዜ بانشراح صدر ነው የሚኖረው። በቃ በጣም free በሆነና ደስተኛ በሆነ ሰድርና ማለት አስተሳሰብ ነው የሚኖረው። ንጹህ ቀልብ ማግኘት ሰላምን ያስገኛል። ንጹህ ቀልብ አለመኖር ተረብሾና ታውኮ ለመኖር ሰበብ ይሆናል ማለት ነው። بارك الله فيكم። ሌላው ኢብን አልቀይም አልጀውዚ በዚህ ዙሪያ ላይ ሲናገሩ عليه رحمة الله وقد جعل الله الحياة الطيبة لأهل معرفته ومحبته አሉ። አላህ سبحانه وتعالى በዚች ዱንያ ላይ በምንኖርበት ጊዜ ሰላማዊ የሆነና ያማረ ህይወትን አላህ አድርጓል። ለማ አላህን ለሚያውቁና አላህን ለሚወዱ ሰዎች አላህ አድሏቸዋል አሉ። ዱንያ ላይ ሲኖር ሰላማዊ ራሃ ያለው ደስታ ያለው ሁሉ ነገሩ የተሟላና በቃ እንደው ይህን ባገኘው ተብሎ ሊባልበት የሚችል ህይወትን አላህ መኖርን አድርጓል። አላህን በአግባቡ ለሚያውቁ፣ በአላህ ላይ ምንም ለማያጋሩ፣ አላህን እጅግ ለሚወዱና የአላህን ትዕዛዝ ለመስራት ለመፈጸም በጣም የሚጓጉ ለሆኑ ሰዎች አላህ ሰላማዊ ህይወትን መኖርን ለነሱ አላህ አድርጎላቸዋል ማለት ነው። ተቃራኒው ምንድን ነው? ሰላምን አላህ ነስቷቸዋል ማለት ነው። ሰላምን አላህ ነስቶበታል ለማ ለአላህ ላልሆነ ሰው፣ አላህን እጅግ የማይወድና ለአላህ ትዕዛዝ እጅ እግሩን ላልሰጠ ሰው ሰላማዊ ህይወትን አላህ ነስቶታል ማለት ነው። ነስአሉላህ ሰላመተ ወልዓፊያ። ይህን ተናገሩና ማስረጃውን من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون ብሏል አላህ سبحانه وتعالى። ከወንድም ከሴትም ጥሩ ስራ የሰራ وهو مؤمن፣ ኸይር ስራ መስራቱ ብቻ ሳይሆን ውድ የተከበራችሁ አባቶቻችንና እናቶቻችን፣ ወንድም እህቶቻችን፣ ልብ ልንለው የሚገባው ነገር من عمل صالحا من ذكر أو أنثى፣ ከወንድም ከሴትም ጥሩ ስራ የሰራ የሆነ ሰው አለ አላህ። ከዛ ያስቀመጠው ነገር ምንድነው? وهو مؤمن፣ በአላህ ጽድት ያለ ጽኑ የሆነ እምነት ያለ ሆኖ፣ እምነት ከሌለስ በአላህ አንድነት ላይ ጽኑ እምነትና ቋሚ ዘላቂ የሆነ የአላህን አንድነት ይዞ መገስገስና መጓዝ ከሌለስ ኸይር ስራ መስራት ምንም አይነት ትርጉም የለውም ማለት ነው። ከወንድም ከሴትም ኸይር ስራ የሰራ በአላህ በብቸኝነቱ አምኖ በፈጣሪነቱ አምኖ ሊመለክ የሚገባው አምላክ አላህ ብቻ መሆኑን አምኖ ለአላህ ስምና ባህሪያቶች እንዳሉ ታውቆ በነዛን በቁርአንና በሐዲስ በመጡት መልኩ ተግብሮ ተቀብሎ ያስተናገደ የሆነ ሰው አላህ سبحانه وتعالى ምን አለ? فلنحيينه حياة طيبة፣ ምርጥ የሆነ የተዋበ የተረጋጋ ሐሳቡ የተሰባሰበና ደስተኛ የሆነ ህይወትን እናኖረዋለን። ይሄ ዱንያ ላይ አላህ ለሱ ለሆኑ ሰዎች የሚያድለው ተድላ ነው ማለት ነው። بارك الله فيكم። ولنجزينهم أجرهم بأحسن ما كانوا يعملون፣ ነገ ደግሞ ምንዳቸውን እንከፍላቸዋለን። ዱንያ ላይ ይሰሩት ከነበረው በጣም እጥፍ ድርብና በጣም በበለጠ መልኩ ምንዳቸውን እንሰጣቸዋለን።
ለአላህ የሆነ ቀልብ አንድ ጊዜ ሱብሓነላህ ሲል 10 ጊዜ አጅር ያገኛል። ይሄ በጣም ትንሹ ነው። 700 ከዛ በላይ አጅር ሊያገኝበት ይችላል። ቢአሕሰኒ ማ ካኑ ያዕመሉን ነው አላህ ሱብሓነሁ ወተዓላ ንጹህ ቀልብ ላላቸው ለሆኑ ሰዎች፣ እምነታቸው ላይ ጽኑ ለሆኑ ሰዎች፣ በአላህ አምነው ምንም ያላጋሩ፣ የአላህን ትእዛዝ ተቀብለው ምንም ያልተጠራጠሩ፣ ሸሪዓተል እስላምን ተቀብለው ሲተገብሩ ምንም ለይሉኝታ ለይስሙልኛ ሳይሆን ለአላህ ብለው የሚኖሩ የሆኑ ሰዎችን ምርጥ ህይወት አላህ ሊያኖራቸው ቃል ገብቶላቸዋል። አኼራ ላይ ሲሄዱ ደግሞ በስራቸው በጣም እጥፍ ድርርብ አድርጎ ሊመነዳቸው አላህ ቃል ገብቶላቸዋል ማለት ነው። ስለዚህ ይህን ማዕረግ በእጃችን እያለ መጠቀም እየቻል፣ እድሉን አላህ ሰጥቶን፣ ጊዜውን ሰጥቶን፣ አስተሳሰቡን ሙስሊም አድርጎ ፈጥሮን፣ ሙስሊም ሆነን በተፈጠርንባት ንጹህ እምነት ላይ ኖረን ይሄ እድል ሊያመልጠን አይገባም። ባረከላሁ ፊኩም። ሁላችንም ቀልባችንን ለማጽዳት፣ በአላህ ላይ ከማጋራት፣ ረሱል ዓለይሂ ሰላቱ ሰላም ያላዘዙትን ስራ ከመስራት ጥንቃቄ አድርገን ለመጓዝ ሁላችንም ጥረት ማድረግ ይኖርብናል። የሁላችንም ቀልብ አላህ ንጹህ ቀልብ ያደርገውና ንጹህ ቀልብ ያላቸው ሰዎች የሚጠቀሙትን ለመጠቀምና ለመታደል አላህ ያብቃን በማለት ኢንሻአላህ የዛሬውን እዚህ ላይ አሳድረውና በሌላ ጊዜ ስንገናኝ ኢንሻአላህ ከዚህ ጋር ተያያዥነት ያላቸው ነገራቶችን እንቀጥልባቸዋለን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።